ቀጥታ ወደ ህግ ብትሄድ የማደርጋትን እኔ ነኝ የማውቀው፣ እኔ ነኝ እንትን የምለው።
እንግዲህ ትላንትና አብርሃምና ሩታ ወደ ሚዲያ ያልመጡበት፣ ቪዲዮ ያልሰሩበት ሮቤል አገታቸው። ኧረ እውነታችሁ ነው። ለማንኛውም የዲኤንኤው ውጤት ዛሬ ይፋ የሚደረግልን ይሆናል። እሱም 15 ቀኑ አልፈዋል እንግዲህ። ስለዚህ የዲኤንኤው ውጤት ዛሬ ይፋ ይደረግልንና በመቀጠል ደግሞ ብዙ ነገራቶች አሉ። ለአንድ ቀን ጨጓራችን አርፎ ነበረ። ነገር ግን ከዚህ በኋላ የሚያቀዘቅዝ ነገር ነው የሚያመጡልን እንጂ ከዛ ውጭ ምንም ነገር አያመጡልንም። Baby shower ብቻ የተለያዩ ነገራቶች። ሌላኛው ደግሞ ይሄንን ሰሞን አብርሃምና ሩታ ሊጠፉ ነው አይመጡም ሲባል እንዴ አይምጡ፣ ኧረ 3 ዓመት ራሱ በጠፉ እዛው ባስቀራቸው። أعوذ بالله منكم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። ልክ እንደተለመደው በ data ነው የምጠቀመው ብያችኋለሁ ውድ ቤተሰቦቼ። ስለዚህ በ like ጀምሩ ማለት ነው። Like አድርጉኝ፣ subscribe ም አድርጉኝ። ሌሎቻችሁ ደግሞ ወደ ቲክቶክ ወስዳችሁ subscribe የምታስደርጉኝ ልጆች አላችሁ። እውነት ለመናገር ለእናንተ ቃላት የለኝም። ከልብ አመሰግናለሁ። ረጅም እድሜ ከጤና ጋር። Like ና subscribe የምታደርጉኝም ደግሞ ከልብ አመሰግናለሁ ሁላችሁም ማለት ነው። ሌላኛው እንግዲህ ሮቤል ጋር ተደውሎ ሮቤል እኔ ነኝ ያገትኳቸው፣ በዛ ላይ ደግሞ ወደ ሕግ ሄደው መክሰስ አይችሉም እኔንን፣ ምክንያቱም የሩታ የያዝኩባትን ነገር ታውቃለች በማለት እንግዲህ መልስ ሰጥተዋል ተብሎ እንግዲህ እየተወራ ይገኛል። እረቅ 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 ስንት በግ አለ በአሁን ሰዓት። በፍየል ጊዜ በግ መሆን አይደብርም እንዴ guys? ኧረ የሰውን ድምፅ ተቆርጦ ተቆራርጦ ተቀጥሎ ተቀጣጥሎ ቅጥፍጥፍ ተደርጎ እንግዲህ YouTuber ሲባል እኔ ከእኔም ጭምር ውሸታምና አስመሳይ ቀጣፊ ነን ብዬ እንግዲህ ተናግሬያለሁ። ምክንያቱም ውሸታምና አስመሳይ ቀጣፊ የምንሆነው ለ1 ዶላርና ለ2 ዶላር ስንል አንድ ቦታ ጋር እንደውልና ድምፅ እናመጣለን ማለት ነው ውድ ቤተሰቦቼ። ስለዚህ ያ ነገር አዲስ መረጃ ደግሞ አዲስ ርዕስ ተብሎ ይሰጣል። እናንተ ግን በደንብ አድርጋችሁ ታምኑና ምን ትላላችሁ? Comment ስር እባካችሁ ለአብርሃም አድርሱለት፣ እባካችሁ ለአቤላ አድርሱለት፣ እባካችሁ ለሩታ ደውልና አድርሱላት። ኧረ ኧረ በፍየል ጊዜማ በግ አንሆንም guys፣ እንዴ ነቃ በሉ እንጂ። ለማንኛውም እንደዚህ አይነት ርዕስ ሲመጣ ውሸት መሆኑን ማወቅ አለባቸው። ሌላኛው ግን ዛሬ የዲኤንኤ ውጤት ይፋ ይደረግልናል። አንገት ማን አንገቱን እንደሚደፋ እንግዲህ እዚህ ጋር የምናየው ይሆናል ማለት ነው። ሮቤልስ ምን ጉድጓድ ነው የሚወጣ? ሌላኛው ደግሞ እነ ቆርጦ ቅጥልም እንግዲህ ምን እንደሚወጣችሁ እናያለን፣ ብቻ እናያለን። ለማንኛውም ሌላ የ baby shower ኦች ምናምን የተለያዩ ነገር አለ። ከዛ ውጭ ምንም ነገር የለም። ሩታ ወደ ቡታጀራ ትሂድ። አብርሃምን ንገሩት እባካችሁ አድርሱለት። ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ ተው እንዴ! ሰው ምን ይለናል? አሁን comment ኣችሁ ሁሉ በጠቅላላ ለአብርሃም አድርሱለት ነው። Comment ኣችሁ በጠቅላላ ለአቤላና ለሩታ አድርሱ ነው። እንዴ ነችና ውሸት ነው። እንደዛ የተቀጣጥሎ የሚመጣ ነገር አትመኑ። ለነገሩ እኔ ውሸት ነው ስላችሁ እናንተ like ታደርጉኛላችሁ። ውሸት አይደለም፣ እውነት ነው፣ እውነት ነው። Like አድርጉኝ። እውነቴ ነው የምላችሁ እኔ እውነት አይደለም የሚፈልገው፣ የትኛውም ሰው ውሸት ነው የሚፈልገው። ነገር ግን ማለት ነው ውሸት መሆናችን እወቁ። እኔ ብቻ እኔም ጨምሮኝ እኔ ባልዋሽ እንኳን YouTuber እስከሆንኩ ድረስ የሆነ ነጥብ ሊኖርብኝ ይችላል። ስለዚህ ጠቅላላ YouTuber የተባለ በሙሉ ውሸታም ነው ማለት ነው። ይሄ ውሸታም መሆኑን እወቁ። እንግዲህ YouTuber ኦች እየመረራችሁን ዋጡት፣ አይመለከተኝም እንዴ። ለተመልካች አታዝኑም እንዴ? ተመልካችን ጭንቅ ጥብብ እንዲል በፍየል ጊዜ በግ እንዲሆን ታደርጉታላችሁ እንዴ? ኧረ በህግ አምላክ $1፣ $2 ከዛ በላይ እኮ አረብ ቤት ሰርታችሁ እኮ በአንድ ቀን የምታገኙት ነገር ነው። ከዛ በላይ ታገኛላችሁ። ስለዚህ በውሸት ማምጣቱ ተገቢ ነው ብዬ አላስብም። ለማንኛውም እንግዲህ አዎ ብንዋሽማ ኖሮ የት በደረስን ነበረ። እውነቴ ነው የምላችሁ። እና ለማንኛውም ቅጥፍጥፍ ቅጥጥል ቅጥልጥል አድርጌ ባመጣ ይሄን 10,000 ገባ ነበረ። ቆዩ ትንሽ ቆይቼ እንዳውም እቀጣጥላለሁ፣ ጠብቁኝ። ለማንኛውም ሩታዬ ጨዋ የጨዋ ልጅ ጨዋ ወልዶ ያሳደጋትን ልጅ እንግዲህ የራቆት ቪዲዮ ተይዞባት ነው ብለው ያው ቀጣጥለው ዋና የገባችበት አንድ የተረገመች አላህ ረግሞ የለቀቃት ነበረች እና እሷ ነበረ thumbnail የምትጠቀማት ያንን ፎቶ ማለት ነው። አሁን ላይ ግን የአብርሽና የሩታ አድናቂ አይነት መስላችሁ እባቦች እናንተ መጠቀም ጀመራችሁ። በጣም ነው የገረመኝ። የሰው ልጅ የማይቀያየርበት የማይለውጠው ነገር ቢኖር እንግዲህ ሞትን ብቻ ነው የማይቀየረው ቀኑ ማለት ነው። ሌላ የሰው ልጅ ተገለባባጭ ነው ማለት ነው። እና ብትሸከሙት ራሱ እግሬ ለምን ተንጠለጠለ ይላል ነው የሚባለው ወይስ ብታዝሉት ነው የሚባለው? እንደዛ አይነት ነገር ነው። ለማንኛውም የዲኤንኤ ውጤቱ ዛሬ ይፋ ይደረጋል። አንገት የሚደፋ አንገቱን ይደፋል። እንግዲህ ፈገግ ብሎ የሚስቅ ደግሞ ፈገግ ብሎ ይስቃል ማለት ነው። እኔ ደግሞ ስቃለሁ።
ልጁ የአብርሃም ነው ስትሉ ለነበራችሁ ደግሞ ወይም ደግሞ የአብርሃም መሆን አለበት ግዴታ፣ አብርሃምና ሩታ መለያየት አለባቸው በዚህ ርዕስ የምትሉ ደግሞ አንገት የምትደፉበት ቀን ነው ማለት ነው። እኔ ግን አንገቴን ቀና አድርጌ የምስቅበት ቀን ይሆንልኛል ለእኔ። ለማንኛውም አብርሃምና ሩታ እንግዲህ ይመጣሉ። ሌላ ነገር የለውም። የምንም መጥፋት የለም። የምንም መታገት የለም። የምን መታገት ነው? ማን ስለሆነ ነው እነሱን የሚያግተው ስታስቡት? ወይኔ በላቸው። ኧረ ተው በጋ ብለህ ብሬን ብለህ አትብዘዙብኝ። ኧረ እኔ ለነገሩ እኔ አይቻቸው አላውቅም እነዚህ ልጆች፣ እውነት ለመናገር እኮ ቤታቸው ያየኋችሁ ልጆች እኔ ቤት አጋጥማችሁኝ አታውቁም። የእኔ ቤቶቹማ የሚመጡትን ጨዋ ናቸው። የምር ደግሞ ብልጥ ናቸው። በምንም ተአምር መሸወድ የማይቻል ማለት ነው። አንዳንዶቻችሁ ግን ትሸወዳላችሁ። አንዳንድ ቦታ ሄዳችሁ በተቀጣጠፈና በተቀጣጠለ ነገር። ለማንኛውም ጥሩ ጥሩ ነገር ጠብቆ ይሄ ሰሞን በቅርቡ ቀን ማለት ነው። በጣም የተለያዩ ቪዲዮዎች ጠብቆ ዝም ብላችሁ ዛሬ ያንን ቪዲዮ ከተለቀቀልን ከዛ ቀጥሎ ደግሞ እያለ ቤቷ ገባች፣ ታረቀች ምናምን፣ ከዛ የሚያስፈልግሽን ነገር፣ ከዛ baby shower ምናምን፣ ይሄ ነገር ጠብቆ ከዛ ውጭ ምንም ነገር የለም። ሌላ እንግዲህ እንደው በጠፉ ይጥፉ እንዴ ነችና እንደው 3 ዓመት ራሱ እዛው ባስቀራቸው 3 ዓመት በሙሉ በጠፉ። እናንተ ነው። ኧረ ተው፣ ኧረ ተው የኔ አቃጣዮች፣ የእኛ እርግቦች፣ የእኛ ታዳጊዎች፣ ይሄንን አክል ሚዲያው እመስ አድርገው ጭራሽ ትላንትና ሲጠፉ በረዶ የወረደበት የመሰለ ዩቱብ ሰፈሩ በሎ የቲክቶክ ሰፈር። እነሱ ካልመጡ በምንድን ነው ዘና የምትሉት? እነሱ ካልመጡ በምንድን ነው የምስቁት? እንዴ እኔ ስራ እየሰራሁ እንኳን ቢሆን የእነሱ ቪዲዮ እያየሁ ዘና ላለው። ረብሻ ካለ፣ ድብድብ ካለ፣ የሚያስቅ ቦታ ካለ፣ ሩታ ሄዳ በጥፍ የምትሞጅሩበት ቦታ ካለ እኔ እንዴት ደስ እንደሚለኝ ማለት ነው። እናንተ 3 ዓመት በመለት ተዝናኑ ነው። ፍቅርና ፉአድም ጠፉ። አብርሃምና ሩታም ጠፉ። እነ በማለት ተዝናኑ ነው እንዴ ነችና አይጠፉም፣ ይመጣሉ። ነገር ግን አንዳንዴ ሩታ ትሰደብ ነበረ ሰሞኑ አልፎ አልፎ ማለት ነው። እና ታዲያ አቤላ ምንድን ነው ያለው? የሚያውቅህ ያውቅሃል፣ የማያውቅህ ይንቅሃል አለ እኮ። አንተን ትናቃለህ። ነገር ግን ሩታዬ ደግሞ የሚያውቃት ያውቃታል። እኔ የምናቅሽ እናቅሻለን የኔ ጀግና ማለት ነው። እንዴ ነችና ምንም አላደረገችም እኮ ምንም ሳታደርግ፣ በዛ ላይ ደግሞ ከአንተ ጋር አይደለችም ወይ ያለችው ሩታ? ስለዚህ ለምንድን ነው ያልመጡት? ሁሉንም ነገር ታውቃለህ አንተ። ግን ሴቶች ስታስጠሉ፣ የምር ሴቶች ስታስጠሉ፣ ሴት ዩቱበሮች ስታስጠሉ፣ አስጠሊታም እንደው ጉልበት የላቸውም። ለነገሩ ኢትዮጵያ ነው ያለሽው አንቺ ልጅ ማለት ነው። ኢትዮጵያ ባትሆኒ ኖሮ የኑሮ ውድነት ውሃና አልሻ ዝሮታል መሰለኝ። ጤፍ መግዣ አጣሽ እንዴ? ወይስ ሩዝ መግዣ አጣሽ ነው ይህንን ያክል የውሸት ጥግ የምትሄጂው? እኔ ምለው ግን ቤተሰብ የውሸት ጥግ ስትዋሹ ሃይማኖት ይፈቅዳል እንዴ? ቤተሰብ ኧረ አይፈቅድም እኮ። እኔ የውሸት ጥግ ዋሽቻለሁ፣ ልዋሽ እችላለሁ፣ ግን ብዋሽም ይሄንን አክል ጥግ ድረስ ኧረ ሰውን ጋር ደውዬ መቅረጽ ምናምን ይሄ እኮ አንድ ውሸት ነው። ውሸት ደግሞ በትንሽ ነገር ነው የሚጀምረው። ሀራም አሌይኩም ወላህ ወላህ ሀራም አሌይኩም። ለማንኛውም ቤተሰብ ዛሬ የዲኤንኤ ውጤት ጠብቆ በቃ ወይ ምናልባት አብርሃምና ሩታ የሆነ ነገር ሊፖስቱ ይችላሉ ዛሬ ላይ እና እነሱ ሲመጡ ደግሞ ግር ብላችሁ ደግሞ መጡ ጀመራቸው በሉ። አይ የእኛ ታዳጊዎች፣ የኔ ስማርቶች ማለት ነው። እንዴ ነችና እንዲጠፉብን አንፈልግም። እኔ አልፈልግም፣ እኔ አልፈልግም። እንዴ ነችና የስንት ሰው የእንጀራ ገበድ የሆኑ ጀግና ልጆች ማለት ነው። ቢጠፉም ሰው እየነገደባቸው ነው በውሸት። ስለዚህ በውሸት ከሚነገድባቸው መጥተው በ normal ሰው ቢነግድባቸው ይሻላቸዋል። እና ኑልን የኔ ናፍቆት።